በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ የተቀደሰ አብላን። እንግዲህ ይህን የመሰለ ዳቦ ለመጋገር ይህን ቪዲዮ መከታተል ይኖርባችኋል። በጣም ቆንጆና ውብ የሆነ ዳቦ ነው የጋገርኩት። በጣም ያምራል። ቤት የተጋገረ ነገር ቆንጆ ነው። ቤታችሁ ጋግሩ፣ ቤታችሁ ብሉ። ይኸው እንግዲህ ይህን የመሰለ ዳቦ ጋግረናል ዛሬ። በጣም አሪፍና ለስላሳ ነው። ደስ የሚል ዳቦ ነው የጋገርኩት። እንዲያርጋችሁ ቆንጆ ምርጥ የሆነ ዳቦ መመገብ ትችላላችሁ በቀላሉና በጣፋጭ የሆነ ዳቦ በጣም ምርጥ ነው ላችሁ። ብስል ብሎልኛል፣ እግዚአብሔር ይመስገን። እንግዲህ መጋገር ነው እንደዚህ። እንዴት አደራችሁ? ሰላም አደራችሁ ወይ? ደህና ናችሁ ወይ? ደህና ከረማችሁ ወይ ነው። አሁንማ እረፍት ቆይታችሁ ወደ kitchen መግባት እንዴት እንደሚያስጠላ በስማም። አሁን በቃ እንግዲህ ወደ system ኡ ለመመለስ በጣም ነው የሚያስቸግረው። ሰው ያቦካውን መብላት ለምዳችሁ እረፍት ስትሄዱ ማለት ነው። ከዛ ወደ kitchen እና እንመለስ ብትሉት ወዴት ይመለሳል? አሁን ዛሬ እንግዲህ ዳቦ የሚባል ነገር ልጋግር ነው። በጣም ቀላል መንገድ ነው ማሳያችሁ። ይህንን እንዲያው እንዳሳያችሁ ይህን ዱቄት ነው የምጠቀመው። ይህንን ነው የምጠቀመው። እኔ አንድ ነው የምጨምረው ብዙ ጊዜ። ዛሬ ግን ትንሽ አነስ ስላርጋት ብያለሁኝ። ትንሽ አስቀርቼበታለሁ ማለት ነው። እና እጃችሁም ብዙ አይነካም። Yeast ጨምራለሁ፣ በግምት ነው የምጨምረው። እኔ የምጨምራቸውን ግብአቶች አለመጨመር ትችላላችሁ። ይሄም ተልባ ነው። ተልባ ጨምራለሁኝ። በጣም አሪፍ ነው። የተልባን ጥቅም እንግዲህ አሁን የማያውቀው የለም። ተልባ ጨምራለሁኝ እንደዚህ። እናንተ አለመጨመር ትችላላችሁ። ይሄም sesame seed ነው፣ እጨምራለሁኝ። Sesame seed ጨምራለሁኝ። ይኸው ይሄ ደግሞ አምባሻ ላይ የምናስገባው ጥቁር አዝሙድ ነው የሚባለው። ጥቁር አዝሙድ መሰለኝ የሚባለው ይሄኛው ነገር ነው። እንግዲህ ይህንን ደግሞ ዳቦ ላይ ብዙም ጨምረዋለን፣ እንጠቀምበታለን። ይህን ጨምሬያለሁ። ጨው ጨምራለሁኝ። ትንሽ ጨው፣ ያለ ጨው አይጣፍጥም ዳቦ። ጨው ጨምሬያለሁ። ስኳር ጨምሬያለሁ። እንዳልኳችሁ እናንተ ያስገባሁትን ሁሉ ማስገባት አይጠበቅባችሁም። ግን እንዴት አድርጌ እንደምሰራው እኔ አሁን ከሰው እያየሁኝ እሰራለሁ። ግን ሁሉንም አልወስድም። ከማየው ሁሉ ሁሉንም አልወስደውም። የተወሰነ የምፈልገውን ነገር ነው የምወስደው። አሁን ደግሞ 2 ሾርባ ማንኪያ ኒዶ እንጨምራለን። ኒዶ የማያውቅ የለም። ኒዶ እንጨምራለን። ጾም ሲሆን አለማስገባት፣ ያለ ጾም ደግሞ ፍስክ ጊዜ ሲሆን ማስገባት ትችላላችሁ። ግን አሁንም አለማስገባት ትችላላችሁ። ከዛ ሁሉንም ግብአት አንድ ላይ በደንብ እንቀላቀለዋለን፣ እንደዚህ ሳናቦካ ማለት ነው። ለብ ያለ ውሃ አቅርብ ያለው እኔ ልክ የፀሐይ ውሃ ማለት ነው አቅርብ ያለው። ልክ እንደዚህ ይሄንን በደንብ ከቀላቀለን በኋላ ይሄ ደግሞ አስገባለሁ። ቫኒላ ነው። ቫኒላ እኔ ሁለት ነው የማስገባው፣ አንድም ይበቃቸዋል። እኔ ግን በጣም ስለምወደው ሁለት አስገባለሁኝ። እናንተ እንደምትወዱት እንደናንተ እንደ ፍላጎታችሁ። ግን በጣም ነው የሚያጣፍጠው። ኬክ ነው ዳቦ ነው የምትሉት በጣም ነው የሚጣፍጠው። ቫኒላ ሁለት ሳረግበት ማለት ነው። ስለዚህ እንደዚህ በደንብ እናቀላቅለውና እና የመጨረሻው ደግሞ ትንሽ የምግብ ዘይት ጠብ እናረግና አሁን በደንብ አድርገን እናቦከዋለን ማለት ነው። በዚችው በማንካ በቃ ውሃችሁን ትጨምራላችሁ። ውሃው ምንም ልክ የለውም። እኔ ትንሽ ለስለስ ያለ ነው የማረገው። አንዳንድ ሰው እንቁላል ይጨምራል። እኔ እንቁላል ዳቦ ላይ አልወድም፣ ሲያድር ጣዕሙን ስለማገኘው ማለት ነው። እንቁላል እንቁላል ይላል። ስለዚህ አንዴ ላስተካክልና መለስላችኋለሁ። እንዲህ ነው በቃ። እንዳላ እንደሞ ላሳያችሁ ፈለኩ። ለምን ምንም መሸት ምናምን አልፈለገም፣ አይፈለግም። ዝም ብሎ ውሃችሁን ነው የምትጨምሩት። በቃ ይኸው እኔ ያላሸው እንደዚህ እያደረኩኝ እስከሚሆንልኝ ነው የማረገው ማለት ነው። እንዲህ ዝም ብላችሁ በጥበጥ ነው የምታረጉት። በጣም አሪፍ አሪፍ ነገር ነው የሚሆንላችሁ። እንግዲህ እንደዚህ አድርጋችሁ ተመገቡ። የቤት ይሻላል ደጅ ከመግዛት። አየነው ገዝተን አየነው ሁሉንም፣ ግን አንዳንዴ ቤት እንድታደርጉ ትገደዳላችሁ። ደጅ እየገዛችሁ በምትመገቡበት ጊዜ የምታዩት ነገር በቃ ጎበዞች እንድትሆኑ ያደርጋችኋል ማለት ነው። በጣም ትጉ፣ በጣም በቃ እንድትሰሩ፣ ቤት እንድታዘጋጁ በጣም ይገፋችኋል የውጭው ነገር። ስለዚህ የቤታችሁ እንደዚህ አርጋችሁ አያችሁ፣ ትንሽ ቀጠን ያለን ያረኩት እኔ። ሲቦካ ደግሞ ትንሽ ለቀቅ ያደርጋል። ስለዚህ አያችሁ አልታሸም። በዚህ ነው ያቀላቀልኩት። አንድ የመጨረሻ እንትን አለ፣ አሳያችኋለሁ። ቆዩ። አሁን gloves አርጌ መጥቻለሁኝ። በደንብ ለመቀላቀል ነው እንጂ አይታሽም እንደነገርኳችሁ። እንደዚህ አርጌ ብቻ ዱቄት እንዳይኖረው እፈትሻለሁ ማለት ነው። Gloves የማትወዱ ደግሞ በእጃችሁ ማቡካት ትችላላችሁ። እኔ gloves ካለኝ gloves እጠቀማለሁ። አንዳንዴ ከሌለኝ ደግሞ በእጄ እጠቀማለሁ። Gloves ካለኝ ግን እንዲች አድርጌ አያችሁት፣ እንደዚህ ነው ያቦካሁት። በቃ አለቀ። እንደዚህ አድርጋችሁ ከድናችሁ ወደ ጥግ። አሁን እኔ ሌላ ስራዬን እስከማዘጋጅ ምናምን እሱ እንዴት እንደሚሆን አብረን እናያለን። መለስላችኋለሁኝ። እንዲህ ጽድድት ታረጉታላችሁ ካቦካችሁ በኋላ። ከዛ ለምን ምን ያህል እንደመጣም ታውቃላችሁ። ጽድት ብሎ ስታዩት ላይናችሁም ደስ ይላል ማለት ነው። እንዲህ አድርጌ ጽድት አድርጌ ተዋለሁኝ። አሁን ነው የሚመጣው፣ ግልብጥ ብሎ ነው የሚመጣው። አሁን ታዩታላችሁ። አሁን እንኳን ብርድ የለም፣ ብዙ ብርድ የለም፣ ግን እንዲሁ እንትን ትንሽ ከነፋሱ እችን ልበስ አረጋታለሁ። እንገናኛለን ውዶቼ፣ ጠብቁኝ። Bye። እንኳን በሰላም መጣችሁ። ይኸውላችሁ ዳቦ እንግዲህ በአንድ ሰዓት ውስጥ እንዲህ ቡክትክትክት ብሎ እንዲህ ሆኗል። አያችሁት፣ ይታያችኋል። እንደዚህ መጥቷል። የት እንደተው ነው ታስታውሳላችሁ። እታች ነበረ። አሁን እንደዚህ ሆኗል። አሁን ወረቀት አቅርብ ያለው እንደዚህ በታች ሳህን አድርጌ እንደዚህ ወረቀት አቅርብ ያለው ዘይት እንዲህ ረጨት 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 ታደርጓለሁ። ባታረጉ ምንም አይሆንም። ወረቀቱ ዝም ብሎ ነው የሚለቀው። ግን አንዳንዴ አመል የሚባል ነገር አለ። እንደ ረጨ ረጨት ታረጋለሁኝ። ከዛ እንገለብጣለን ማለት ነው። እኔ ችኛዋን እጠቀማለሁ። እናንተ በእጃችሁ ማድረግ ትችላላችሁ። ከቻላችሁ ማህሉ ላይ ለማድረግ ወይ ሰው የሚይዝላችሁ ምናምንም ማድረግ ትችላላችሁ። እንደዚህ አድርጋችሁ ከገለበጣችሁ በኋላ እንደዚህ ይኸው ይመስላል። Even ወደዚህ ወደዚህ ቢሆንም ማስተካከል ትችላላችሁ እናንተ ወረቀቱን በመሳብ ወደዚህ ወደዚህ በማድረግ ሊጡንም እንደዚህ እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ግን እኔ አሁን እንደዚህ ቆንጆ ሆኖልኛል። ይሄን ዳርዳሩን እቆርጠዋለሁ፣ ትንሽ ትንሽ ቆርጠዋለሁ ውስጥ ሳላስገባ ማለት ነው። እንደዚህ አድርጌ እዚህ ጋር ትንሽ ዘይት አቅርቤ ያለሁኝ፣ እናንተ ውሃ መጠቀም ትችላላችሁ። ከዛ ገፋ ገፋ አደርገዋለሁ፣ አስተካክላለሁ ማለት ነው። አያችሁ እንዴት ቀጭን እንደሆነ፣ ቀጭን ነው፣ ብዙ ወፍራም አይደለም። ይኸውላችሁ እጄ ላይ ጥብቅ ጥብቅ ይላል። ለምን? ቀጭን ስለሆነ። አሁን ወረቀቱን ቆርጬዋለሁኝ። እንደዚህ አድርጌ ግማሽ ሰዓት ላይ oven ውስጥ አስቀምጠዋለሁኝ፣ ኩፍ እንዲል በራሱ ማለት ነው፣ እሳቱ ሳይለኮስ ማለት ነው። ከዛ ደግሞ ምን እንደሚመስል እናያለን። አሁን half ግማሽ ሰዓት አድርገዋል። እንግዲህ ይኸው ኩፍ ብሎልኛል። እንግዲህ temperature ኤን በ200 አረግና fan ላይ አረገዋለሁ። Function ኑን fan የሚለው ላይ አረግና ሰዓቴን 45 ደቂቃ አረግና እንግዲህ እኔ ስራዬን እስክሰራ 45 ደቂቃ ይቆያል። ከ45 ደቂቃ በኋላ እንገናኛለን ውዶቼ። Hello ውዶቼ፣ ይኸው እንግዲህ ከ45 ደቂቃ በኋላ አውጥቼዋለሁ። ይሄን መስሏል። ግን ዳቦ ስትቆርሱ ሁል ጊዜ ትንሽ መብረድ አለበት። ትንሽ አንድ 10 ደቂቃ 15 ደቂቃ ማቆየት አለባችሁ። ለምን በትኩሱ ስትቆርጡት ምን ይሆናል? ይላላጣል። ግን ትንሽ ቀዝቀዝ ካለ በጣም አሪፍ ነው የሚሆነው። አሁን እንቆርሳለን፣ አሳያችኋለሁ። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ የተቀደሰ አብላን። እንግዲህ ይህን የመሰለ ዳቦ ለመጋገር ይህን ቪዲዮ መከታተል ይኖርባችኋል። በጣም ቆንጆና ውብ የሆነ ዳቦ ነው የጋገርኩት። በጣም ያምራል። ቤት የተጋገረ ነገር ቆንጆ ነው። ቤታችሁ ጋግሩ፣ ቤታችሁ ብሉ። ይኸው እንግዲህ ይህን የመሰለ ዳቦ ጋግረናል ዛሬ። በጣም አሪፍና ለስላሳ ነው። ደስ የሚል ዳቦ ነው የጋገርኩት። እንዲያርጋችሁ ቆንጆ ምርጥ የሆነ ዳቦ መመገብ ትችላላችሁ በቀላሉና በጣፋጭ የሆነ ዳቦ በጣም ምርጥ ነው ላችሁ። ብስል ብሎልኛል፣ እግዚአብሔር ይመስገን። እንግዲህ መጋገር ነው እንደዚህ። Bye እንግዲህ ደህና ሁኑልኝ። ቻው።